ጤና ይስጥልን ተመልካቾቻችን፣ የሚዲያ ዳሰሳ ዝግጅታችን አሁን ተጀምሯል። ብሩክ ያሬድና ፍትሐወቂው እንደሰነን ዛሬ አብረናችሁ የምንቆየው የምናነሳቸውም ጉዳዮች ከሀገር ውስጥ በተለይ በአዲስ አበባ ከሰሞኑን የሶስት ሀገራት የውጭ ጉዳይ ሚኒስትሮች ተከታታይ ጉብኝቶችን አድርገዋል። በተለይ የአሜሪካና የሩሲያን በስፋት እንመለከታለን። ከዓለም አቀፍ ጉዳዮች ደግሞ የሰሜን ኮሪያን ጉዳይ አጠር አድርገን የምናየው ነው የሚሆነው። እንግዲህ ብሩክ፣ የአፍሪካ ጉብኝት ሁለት የዓለም ትልልቅ ሀገራት የውጭ ጉዳይ ሚኒስትሮች እያደረጉ ነው። የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ቀደም ብለው አዲስ አበባ የደረሱትና ጅቡቲ፣ ኬንያ፣ ቻድና ናይጄሪያን የሚጎበኙት ሲሆኑ የሩሲያው ደግሞ አርብ ዕለት አዲስ አበባ ቆይታ ያደረጉት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አንጎላን፣ ሞዛምቢክን፣ ዚምባብዌን ጨምሮ ጉብኝት የሚያደርጉ የውጭ ጉዳይ ሚኒስትሮች ናቸው። የሁለቱም የውጭ ጉዳይ ሚኒስትሮች ዓላማ እንግዲህ የተለያዩ ጉዳዮች ላይ ትኩረት ያደረገ ነው። እንግዲህ እንደ ኢትዮጵያ ላይ እንደመጡበት ቀንና የመገናኛ ብዙኃንም ዘገባ እንደነበረበት እንመልከተውና ከአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን እንጀምር። እንግዲህ የአሜሪካ የውጭ ጉዳይ ሚኒስትር ወደ አፍሪካ የመጡበት ዋነኛ ምክንያት ከወራት በፊት የፕሬዝዳንታቸው ዶናልድ ትራምፕ ስለ አፍሪካ የሰጡትና በርካታ ቁጣን ቀስቅሶ የነበረው ያንንም ለማርገብ በዓለም ኢኮኖሚ ፎረም ጉባኤ ወቅት ከወቅቱ የአፍሪካ ሕብረት ፕሬዝዳንት ከፖል ካጋሜ ጋር ተመካክረዋል። ከዛም በተጨማሪ ደግሞ ደብዳቤ ጽፈው ለአፍሪካ ሕብረት የመሪዎች ጉባኤና ለአፍሪካ ሕብረት ኮሚሽነር ሙሳ ፋኪ መሐመት ደብዳቤ ጽፈው ከአፍሪካ ጋር ያላቸውን አጋርነት ገልጸዋል።
ሙሳ ፋኪ።
ያን ተከትሎ ጉብኝት እንደሚደረግ አሳውቀው ነበር። ሬክስ ቲለርሰን እንግዲህ ለቀናት የሚቆይ ጉብኝት አዲስ አበባ ጀምረዋል። ጅቡቲ፣ አሁን ኬንያ ላይ ነው የሚገኙት።
እንግዲህ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ልክ ወደዚህ ከመምጣታቸው በፊት ሁሉም የውጭ ጉዳይ ሚኒስትሮችና ፕሬዚዳንቶች ወይም ደግሞ በትልቅ የስልጣን ደረጃ ላይ ያሉ የአሜሪካ ባለስልጣናት ወደ ተለያዩ ሀገራት ጉዞ ከማድረጋቸው በፊት ስለ ጉዟቸው አበይት ዓላማ በተለያዩ የትምህርት ተቋማት ተገኝተው ገለጻ ያደርጋሉ። የሬክስ ቲለርሰንም በጆርጅ ማንሳን ዩኒቨርሲቲ ነበር ይህን ገለጻ ያደረጉት እና በገለጻቸውም የዚህ የጉብኝታቸው ዋና ዓላማ ምን ምን ላይ እንደሚያተኩር በአጠቃላይ በአፍሪካ ደረጃ አስቀምጠዋል። ዋነኛው የኢኮኖሚ ማዕከል እየሆነች የምትመጣው አፍሪካ ናት። ስለዚህ ከአፍሪካ ጋር የተሻለ ግንኙነት መመስረት አለብን የሚል ነገር አንስተዋል። ምክንያቱም እሳቸው ያስቀመጡት በቀጣዮቹ ጊዜያት ውስጥ ከአንድ አራተኛ በላይ የሚሆነው የሰው ኃይል ወይም ሰራተኛ የሰው ኃይል የሚገኘው ከአፍሪካ ነው። ስለዚህ ከአፍሪካ ጋር የጠበቀ የንግድ ግንኙነት ልንመሰርት ይገባል የሚል ነው። ሌላው የንግድ ግንኙነታችንም ቢሆን በየጊዜው እያደገ ነው። እስካሁን 30 ቢሊዮን ዶላር ከነዳጅ ውጭ ባለ የንግድ ግንኙነት እዚህ ጋር ደርሰናል። ስለዚህ ይህም ከዚህ በላይ ማደግ አለበት። ምክንያቱም ሁሌም እንግዲህ ቻይናን ነው እንደ ፉክክር የሚያነሱት። ቻይና በጣም ከበድ ያለ የንግድ ግንኙነት ከአፍሪካ ጋር መስርታለች። ስለዚህ በዚህ ረገድ በጣም በማይገናኝ ርቀት ሄዳለች እና ይህን ግንኙነት እኛም ልናጠናክር ይገባል የሚል መነሻ አለው።
ጥሳ ሄዳለች ማለት ይቻላል አሜሪካ።
ከዛ ውጪ ፕሮጀክቶችም አላት። እንግዲህ ብዙ ጊዜ በትምህርትና በጤና ላይ የሚያተኩር ፕሮጀክቶችን ነው የምትይዘው። በኤችአይቪ እና በፓወር አፍሪካ እስከ 2030 30 ሺህ ሜጋዋት ኃይል በማመንጨት ለ300 ሚሊዮን አፍሪካውያን ብርሃን እንዲደርስ ማድረግ የሚለው ፕሮጀክት እና ሌሎች የእርዳታ 533 ሚሊዮን የሚሆን ድጋፍ ለማድረግ ምክንያት አድርገው መነሳታቸውን ነው የገለጹት በዚህ በጆርጅ ማሰን ዩኒቨርሲቲ በነበራቸው ገለጻ። ይህ መነሻ ያደረገ ጉብኝት ነው እንግዲህ በኢትዮጵያ አንድ ብሎ የጀመረው ማለት ነው።
እዚህ ጋር አሁን ከዋሽንግተን ፖስት ላይ የቀረበው ጽሁፍ ምን ያሳያል? ማንን ነው የሚጎበኙት ሬክስ ቲለርሰን የሚለውን ሲያሳይ እንግዲህ በኢትዮጵያ ቆይታቸው ያው የአፍሪካ ሕብረት ጽሕፈት ቤት እንደሚገኙና ከሙሳ ፋቂ መሐመድ ጋር የሚወያዩት አንደኛው ክፍል ነው። ግን ሀገራቱ እነማን ናቸው በሚል ያስቀምጣል። የኢትዮጵያ በሰላም አስከባሪነት ግንባር ቀደም ሀገር ናት። ከዛም በተጨማሪ በምስራቅ አፍሪካ የሰላም እንቅስቃሴም በጸረ ሽብር ውጊያውም ከፍተኛ አስተዋጽኦ አላት።
ትልቅ አስተዋጽኦ የምታደርግ ናት።
ከዛም በተጨማሪ ከአሜሪካ ጋር በተለይ በኢኮኖሚ የተሻለ ትስስር ያላት ናት። ባለፈው 50 ዓመታት ብቻ 100 ቦይንግ አውሮፕላኖችን የገዛች ሀገር ናት ኢትዮጵያ ይላል። ኬንያም እንደዚሁ በሶማሊያ ሰላም ማስከበርና አልሸባብን በመዋጋት ያላት ሚና ከፍተኛ ነው ይላል። ጅቡቲ ደግሞ ብቸኛው የአሜሪካ ጦር ሰፈር በአፍሪካ ውስጥ የሚገኝባት ናት። ቻድ የሳህልን የሽብር ቀጠና ለመዋጋት ላይ የምትሰራ፣ ናይጄሪያ በነዳጅ ንግድ ከአሜሪካ ጋር የተሳሰረች እንደዚሁም በቦኮ ሀራም የጸረ ሽብር ትግል ግንባር ቀደም ተሳታፊና ተጠቂም ሀገር ናትና የጸጥታ ጉዳይ ምን ያህል ከፍተኛውን ቦታ እንደያዘ ከተመረጡት ሀገራት ጋር ሲታይ የጸጥታና የኢኮኖሚ ጉዳይ ምን ያህል ከፍተኛውን ቦታ እንደያዘ ያሳያል በሚል ዋሽንግተን ፖስት አስነብቧል።
ትክክል ነው። የግንኙነቱ መስመር እያንዳንዱ ሀገራት የተመረጡበት የየራሳቸው መስፈርት እንዳላቸው ነው የገለጹት። እንግዲህ የመጀመሪያውን ጉብኝት በኢትዮጵያ ሲያደርጉ ከኢትዮጵያ አቻቸው ከዶክተር ወርቅነህ ገበየሁ ጋር እንዲሁም ከጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ከፕሬዚዳንቱ ጋር ንግግር አድርገዋል። በውይይታቸው በዋናነት በተለይ መጨረሻ ላይ ጉብኝታቸውን መነሻ አድርገው ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር በገለጹት ጉዳይ አሁንም ከኢትዮጵያ ጋር በተሻለ መስራት እንፈልጋለን፣ በኢኮኖሚ ያለንን ግንኙነት ማሳደግ አለብን፣ ምክንያቱም ከአፍሪካ ጋር ያለንን ግንኙነት ማጠናከር ግድ ይለናል የሚለውን ነገር ትኩረት ሰጥተው አንስተዋል። ከዚያም አሁን ባለው የሀገሪቱ ሁኔታ ጋርም በተያያዘ መግለጫ ሰጥተዋል። ምንድን ነው ያሉት? አሁን ኢትዮጵያ 27 ዓመት በዲሞክራሲ መስመር እየተጓዘች እንደሆነ እናውቃለን። ዲሞክራሲ መገንባት ከቀላል የሚባል ነገር አይደለም። ብዙ ስራዎች ይጠብቃል። ነገር ግን እየታየ ያለውን መንገድ እናደንቃለን። ጥሩ ነገሮች አሉ። እነዚህ ጥሩ ለውጦች መጠናከር አለባቸው። በተለይ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በገዛ ፈቃዳቸው ከስልጣን ለመልቀቅ ያሳዩት ነገር ለብዙ የአፍሪካውያን ሀገራት ተምሳሌት የሚሆን ነው። ስለዚህ ይህንን እኛም እንደግፋለን፣ በምታደርገው የዲሞክራሲ ሂደት ውስጥ ከጎን ሆነን እናግዛለን ብለዋል። አሁን ያለው የአስቸኳይ ጊዜ አዋጅም በቅርብ ጊዜ ውስጥ እንደሚነሳ፣ በአጭር ጊዜ ውስጥ ሊነሳ ይችላል የሚል ተስፋ እንዳላቸውም አስቀምጠዋል። ነገር ግን ደግሞ በዚህ ሂደት ውስጥ ዋናው ነገር የአስቸኳይ ጊዜ አዋጁ ሳይሆን የአስቸኳይ ጊዜ አዋጁ የሰብአዊ መብትን ባልጣሰ መልኩ ተግባራዊ እንዲሆን በአፈጻጸም ረገድ ያሉ ክፍተቶችን በማጥበብ ረገድ መንግስት የሰጠውን ትኩረት አይተናል። ይህንን ተጠናክሮ መሰራት አለበት የሚለውን ጉዳይ በዋናነት አንስተዋል። ይህን በመልካም ጎን የሚነሳ ሀሳብ ብለው ነው ያስቀመጡት።
እንግዲህ አንተም እንደጠቀስከው ወደ አምስት ነጥቦች ናቸው በመግለጫቸው በጥያቄና መልስ ወቅቱም ትኩረት ያደረጉበት ሬክስ ቲለርሰን። በነገራችን ላይ ሬክስ ቲለርሰን በውጭ ጉዳይ ሚኒስትር ከመሆናቸው በፊትና አሁን እንደዚህ የአፍሪካ የመጀመሪያ ጉብኝታቸውን ከማድረጋቸው በፊት በኤክሶን ሞቢል በዋና ስራ አስፈጻሚነት ያገለገሉ በጣም ዓለም አቀፍ ግዙፍ ኩባንያ ዋና ስራ አስፈጻሚ የሚሆኑና ኢኮኖሚ ጉዳዮችን በደንብ የሚረዱ
በአፍሪካም በተደጋጋሚ ጊዜ የመጡ መሪ ናቸው።
በአፍሪካ ከዚህ በፊት በመሪነታቸው በኩባንያ ኃላፊነታቸው ወቅት በተደጋጋሚ አፍሪካን የሚያውቁ ናቸው።
ኃላፊነታቸው ጊዜ
እንዲያውም የአሜሪካ የውጭ ጉዳይ መስሪያ ቤት ኢኮኖሚ ጉዳዮች ለአፍሪካ ቅድሚያ መስጠት ያስፈልጋል የሚል ሀሳብ እንደሚነሳ የሚጠቀሰው ከዚህም በተያያዘ ነው። እንግዲህ በኢትዮጵያ ላይ በነበራቸው ጋዜጣዊ መግለጫ ወደ አምስት ጉዳዮችን አንስተዋል ማለት እንችላለን። የመጀመሪያው የፖለቲካ ለውጡ ነው። ጠቅላይ ሚኒስትር ኃይለማርያም በፍቃዳቸው ኃላፊነት ለመልቀቅ ያቀረቡት ጥያቄ ለዲሞክራሲ ስርዓት አስፈላጊ ነው፣ እንደዚህ አይነት ኃላፊነት የሚሰማቸው መሪዎች በአፍሪካ መኖራቸውን የሚያሳይ ነው የሚለውን አንስተዋል። በሁለተኛ ደግሞ የአስቸኳይ ጊዜ አዋጁ ነው። አንተም እንደጠቀስከው አስቸኳይ ጊዜ አዋጁ ላይ የተለያዩ ሀገራት አምባሳደሮች ገለጻ ተደርጎላቸው ነበር አዲስ አበባ ላይ።
አዎ
የዛንም ወቅት የአሜሪካ መንግስት ስጋቱን ገልጿል። ስጋታችንን የገለጽንበት ዋነኛውም ጉዳይ በአስቸኳይ ጊዜ አዋጁ አፈጻጸም የጸጥታ አካላት በዲሲፕሊን የተሞላ እንቅስቃሴ ማድረግ አለባቸው የሚለውን ሀሳብ ለማንሳት ነው የሚለውን ተጠቅመዋል።
ሰብአዊ መብት ጥሰት።
ከዛም በተጨማሪ ደግሞ መንግስት በሚያደርገው የስልጣን ሽግግር የዲሞክራሲ ስርዓት ግንባታ በጣም ፈታኝ ነው። እንግዲህ የአሜሪካ በዲሞክራሲ የበለጸገች የምትባለው ሀገር ናት። እሳቸው ናቸው ይህንን ያነሱት። እንደ ኢትዮጵያ ባለ ሀገር የዲሞክራሲ ስርዓትን መገንባት በጣም ፈታኝ ነው። መንግስት እያደረገ ያለውን ጥረት የተለያዩ ታራሚዎችን በክስ ሂደት ላይ የነበሩ እስረኞችን ለመፍታት ያሳየው ጥረት በጣም የሚበረታታ ነው። የፖለቲካ ምህዳሩን ደግሞ የበለጠ በማስፋት መክፈት አለበት። ይህን ደግሞ ሲያደርግ ህብረተሰቡ ከግጭት ጸድቶ በትዕግስት መንግስትን ማገዝ አለበት የሚለውን ነጥብ አንስተዋል። ከዛም በተጨማሪ የኢትዮጵያ እድገት ለአፍሪካም እድገት ወሳኝ ነው። የኢትዮጵያ ሰላም ለአፍሪካም ሰላም ወሳኝ ነው። ኢትዮጵያ በአፍሪካ በምስራቅ አፍሪካ በአፍሪካና መካከለኛው ምስራቅን በሚያዋስነው ቀጠናም ጭምር ትልቅ ሚና ያላት ስለሆነች ያ ወሳኝ ነው የሚለውን በአራተኛ አንስተዋል። አምስተኛው እንግዲህ ኢኮኖሚ ነው። በኢኮኖሚ ረገድ ከቦይንግ ጋር የተያያዘውም ጥያቄ እንደዚሁ ቀርቦላቸዋል። በኢንቨስትመንት መስራት ደግሞ ዋነኛ ትኩረታቸው እንደሆነ አስቀምጠዋል ሬክስ ቲለርሰን።
አዎ፣ ይሄ በዚህ ላይ ከኢንቨስትመንት ጋር በተያያዘ የጠበቀ የንግድ ልውውጥ ልንመሰረት ይገባል የሚለውን ሲያነሱ እንደ ምክንያትነትም ሌሎች ተንታኞች የሚያስቀምጡት አሜሪካ 567 ሚሊዮን ግንኙነት አላት፣ የንግድ ግንኙነት ከኢትዮጵያ ጋር በጥቅል ኢንቨስትመንት፣ በትምህርት፣ በጤና ላይ ያተኮሩ ቢሆኑም ቻይና ግን ሲታይ 15 ቢሊዮን ደርሷል።
ከኢትዮጵያ ጋር
የመሰረተ ልማትንም አጠቃላይ በተለያዩ ዘርፎች የምታደርገው ድጋፍ ይሄ ሲታይ ከአፍሪካ ጋር ያለው አዎ፣ ስለዚህ ከአፍሪካ ጋር ያላት ግንኙነት አሜሪካ የላላ መሆኑን ተረድተዋል።
የቱርክም ወደ 5 ቢሊዮን ነው።
ስለዚህ አሁን ጉብኝታቸውን ማድረጋቸው የቀድሞ የአሜሪካ የአፍሪካ ጉዳዮች ሚኒስትር የነበሩት ሊንዳ ቶምሰን የሚገልጹት ለዋሽንግተን ፖስት አሁን ቲለርሰን እያደረጉት ያለው ጉብኝት ትክክል ነው፣ ዓለምን ለመረዳት አፍሪካ ወዴት እየሄደች መሆኗን ማወቅ አለብህ። ምክንያቱም ከ10ሩ ፈጣን ሀገራት ስድስቱ የሚገኙት በአፍሪካ ውስጥ ነው። በቀጣይ የናይጄሪያን ኢኮኖሚ እንኳ ብናይ ከአውስትራሊያ በልጦ የሚገኝበት ጊዜ ላይ ነው። በጣም ብዙ ሰራተኛ ኃይል የሚገኘው በአፍሪካ ውስጥ ነው። ስለዚህ ከአፍሪካ ጋር ያለው የንግድ ግንኙነትም የበለጠ መጠናከር አለበት የሚለውን ነገር አንስተዋል። ቲለርሰንም በቆይታቸው፣ በኢትዮጵያም ቆይታቸው ከኢትዮጵያን በተለያየ መልኩ ከማገዝ በተጨማሪ የንግድ ግንኙነቱን ማጠናከር አንዱ እንደሆነ ይፋ አድርገዋል። 533 ሚሊዮን ዶላር የእርዳታ ድጋፍ ከሚደረግላቸው ሀገራት መካከልም ኢትዮጵያ አንዷ ትሆናለች ብለውም ነው ያስቀመጡት።
የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ፣ ዶክተር ወርቅነህ ገበየሁም ከሬክስ ቲለርሰን ጋር በነበራቸው ይፋዊ ጋዜጣዊ መግለጫ ላይ የሚያነሱት በሰላምና በጸጥታ ጉዳዮች፣ በምስራቅ አፍሪካ ቀጠና ያለው በተለይ በሶማሊያ፣ በደቡብ ሱዳን ስላለው ሁኔታ ሰፊ ውይይት ማድረጋቸውን፣ በኢትዮጵያ ያለው ወቅታዊ የፖለቲካ ሁኔታ፣ የአስቸኳይ ጊዜ አዋጁ ማተገባበር፣ የፖለቲካ እንቅስቃሴውና አሁን ያለው የፖለቲካዊ ለውጡና ፖለቲካውን የማሻሻል ሁኔታውንም በተመለከተ፣ እንደዚሁም ደግሞ ኢትዮጵያና አሜሪካ በዓለም አቀፍ መድረኮች አሁን የጸጥታው ምክር ቤት ተለዋጭ አባል እንደመሆኗ ኢትዮጵያ በዛም ያላቸውን የዓለም አቀፍ ጉዳዮች፣ የኢኮኖሚ ጉዳዮችን አንስተው መነጋገራቸውን ተናግረዋል። ዘስታር እንዳስነበበው ደግሞ በአፍሪካ ህብረት ነው ዋነኛው እንግዲህ ጉዳይ የሬክስ ቲለርሰን የሚነሳውና በአፍሪካ ህብረት በነበራቸው ቆይታ ሙሳ ፋኪ መሐመት ያነሱታል። እንግዲህ በመካከላችን የሚፈጠሩ ጉዳዮች የኛ ብቻ ናቸው፣ ወዳጅነቱ ግን አስፈላጊ መሆኑን የሚያሳይ ነው የሬክስ ቲለርሰን ጉብኝት ብለዋል። ከዚህ በፊት ሙሳ ፋኪ መሐመት ዶናልድ ትራምፕ በሰጡት አስተያየት ጠንከር ያለ መልእክት በወቅቱ ማስተላለፋቸው ይታወሳል። ወደ ጥር መጀመሪያ አካባቢ ሬክስ ቲለርሰንም ያነሱት ነገር አለ። ስለ ዶናልድ ትራምፕ ጉዳይ ምንም አላነሱም። ግን ያነሱት ምንድን ነው? ዶናልድ ትራምፕ ከአፍሪካ ጋር ያላቸው ግንኙነት እንዲጠናከር ያላቸውን ፍላጎት ደብዳቤ በመጻፍ መግለጻቸው ይታወቃል። ጉብኝታችንም ትብብር የሚያጠናክር ነው። ዋናው የአፍሪካ ጉብኝቴ ዓላማ አፍሪካውያንን ማዳመጥ ነው። የአፍሪካውያንን ሀሳቦች መስማት ነው። ከዛ ወዴት መሄድ አለብን የሚለውን ማንሳት ነው። ነፃ የንግድ ቀጠና ቅድም በማዲሰን ዩኒቨርሲቲ ተገኝተው የተናገሩት፣ ኃይል ለአፍሪካ፣ HIV፣ ሰላምና ጸጥታ ዋነኛ ትኩረታችን ናቸው የሚለውን አንስተዋል። ከዛም በተጨማሪ እንግዲህ አሜሪካ ለጸጥታ የኢኮኖሚ ድጋፎች እንደምትቀንስ በተደጋጋሚ ዶናልድ ትራምፕ ሲናገሩ ነበር። ግን ከ2017 አንስቶ 3 ቢሊዮን ዶላር ለአፍሪካ ድጋፍ ማድረጓን አሜሪካ መረጃዎች ያሳያሉ። ከጉብኝቱ በፊትም ሬክስ ቲለርሰን 533 ሚሊዮን ዶላር ለአፍሪካ ድጋፍ እንደሚያደርጉ ጠቅሰዋል። እንግዲህ ከአሜሪካ 10 ድጋፍ ተቀባይ ሀገሮች አራቱ በአፍሪካ ይገኛሉ። ግብጽ፣ ኬንያ፣ ኢትዮጵያና ዩጋንዳ ናቸው። ሌሎቹ በብዛት የመካከለኛው ምስራቅና የእንደነ አፍጋኒስታን፣ እንደነ ሶሪያ፣ እንደነ እስራኤል ያሉ ሀገራት ናቸው። ሌላ ልንመለከት የምንችለው ጉዳይ የሲኤንቢሲ የሚጉኤል አዝቪዶ የተባለ የኢኮኖሚ ተንታኝ ያቀረበው ሰፊ ትንታኔ ነበረ የሬክስ ቲለርሰን የአፍሪካ ጉብኝት ተከትሎ። ቅድም ያነሳኸው ጉዳይ አለ፣ የዚህ የቻይና ኢንቨስትመንት ጉዳይና አሁን ጊዜው የኢንቨስትመንት ነው። የአፍሪካ ሀገራት መሪዎች እንደ ቀድሞ በአሜሪካ ጉዳይ በሰላምና በጸጥታ፣ በአስተዳደር፣ በምን በምን የሚባሉ ጉዳዮች ላይ ብቻ አይደለም የተጠመዱት። ወጣት ህብረተሰብ የሚገኝበት ወጣት አህጉር ነው። ስለዚህ ሀገራቱ ስራ መፍጠር ይፈልጋሉ ለወጣቶቻቸውና ከቻይና ጋር ያላቸው ጠንካራ ግንኙነት የተመሰረተው ለዚህ ነው። ኢኮኖሚያዊ ጥቅም ስላለው ነው። ወጣቶች ሰፊ ጥያቄ ነው በአፍሪካ እያነሱ ያሉት። እነዚህን ወጣቶች ጥቅም እስካላረጋገጡ ድረስ የአፍሪካ ሀገራት መንግስታት ምንም ናቸው፣ ፋይዳ የላቸውም። ስለዚህ አሜሪካም invest ታድርግ፣ ጊዜው አሁን ነው፣ ደግማ ደጋግማ ደግማ ደጋግማ invest ታድርግ የሚለውን የሚያሳስብ ንግግር በሚጉኤል አዝቪዶ በሲኤንቢሲ ላይ አቅርበዋል። በኤቢሲም ላይ ተደጋጋሚ እንደዚህ አይነት ዘገባዎች ናቸው ሲቀርቡ የነበረው።
አዎ፣ ቀደም ሲልም እኮ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ሊንዳ ቶምሰን አሉት ብለን ያነሳነው ቁም ነገር አሁን ዓለምን ለመረዳት አፍሪካ መረዳት ነው የሚለው ጽንሰ ሀሳብ የንግድ ግንኙነቱ በዚህ መልኩ ነው መጠናከር ያለበት። እንዲህ አይነት የጠነከረ የንግድ ግንኙነት ከአፍሪካ ካልመሰረት ቀደም ሲል ሲባል እንደነበሩት የዲሞክራሲ መንገዶችን ወይም ሌሎች የፖለቲካ ርዕሰ ጉዳዮች ላይ ብቻ አተኩረ የምታደርገው ግንኙነት የትም ርቀት አያስኬድም። ምክንያቱም አሁን ሶሻሊዝም መሆን ካፒታሊዝም መሆን ሳይሆን ጥያቄው ለህብረተሰቡ የሚገባውን ያክል የኢኮኖሚ እድገት እንዲያመጣ ድጋፍ ማድረግ ነው። የሀገራቱ መንግስታት የሚከተሉት መስመርም ያንን ነው። ስለዚህ መደገፍ አለበት የሚል ነው።
ሌላ የምናነሳው ነገር ግን አዎ፣ ከአሜሪካ ጋር በስተመጨረሻ የምናነሳው እንግዲህ ወደ 37% ለአፍሪካ የሚደረገውን እርዳታ የሚቀንስ ሀሳብ ቀርቧል እየተባለ ነው የሚነገረው። ከዛም በተጨማሪ እስካሁን ድረስ የዶናልድ ትራምፕ አስተዳደር ለአፍሪካ ትኩረት አልሰጠም ተብሎ የሚተቸው እስካሁን ድረስ የአፍሪካ ጉዳይ ምክትል የውጭ ጉዳይ ሚኒስትር ይመደብ ነበር። እስካሁን በተጠባባቂ ዶናልድ ያማሞቶ ቀድሞ በኢትዮጵያ አምባሳደር የነበሩት በተጠባባቂ ደረጃ ነው ያለውና ይህም ወሳኝ ነው የሚል አንስተዋል።
እንደሱም ካልክ አምስት ሀገራት ሳውዝ አፍሪካን ጨምሮ አምባሳደርም አልተመደበላቸውም።
ወደ ሩሲያው ደግሞ እናምራ። እንግዲህ ሬክስ ቲለርሰን ወደ ኬንያ ደርሰዋል። ሰርጌይ ላቭሮቭ ደግሞ 120ኛ ዓመት የኢትዮጵያና የሩሲያ ዲፕሎማሲያዊ ግንኙነት የተጀመረበትን ወዳጅነት ለመዘከርና ያላቸውን ግንኙነት ለማጠናከር በኢትዮጵያ ቆይታ አድርገዋል። በፖለቲካ፣ በንግድ፣ በኢኮኖሚ፣ በሰብአዊ መብት፣ በሰብአዊ ድጋፎች፣ በትምህርት፣ በዓለም አቀፍ መድረክ በአፍሪካ ጋርም ከኢትዮጵያ ጋርም ያለን ትብብር እነዚህ ናቸው ብለዋል ሰርጌይ ላቭሮቭ። እጅግ የተከበሩና በጣም በርካታ ዓመት በዓለም ጉዳይ ላይ የሰሩ ዲፕሎማት ናቸው።
አዎ፣ ሰርጌይ ላቭሮቭ እንግዲህ ወደ ኢትዮጵያ ሲመጡ ኢትዮጵያ ውስጥ አንዱ ይፋ ካደረጓቸው ነገሮች 162 ሚሊዮን የሚሆን የኢትዮጵያን ዕዳ ሰርዘዋል ወይም መሰረዙን ይፋ አድርገዋል። ከዛ በኋላም የንግድ ግንኙነቱን ለማጠናከርና በብዙ መስኮች በጋራ ለመስራት የሚያስችለውን ውይይት እንዳደረጉና ከሀገራቱ ጋር የተሻለ የጥቅም ትስስር እንዲኖር እንደሚሰሩ ገልጸዋል። ሌላው በኒኩለር ለሰላም ግንባታም ከኢትዮጵያ ጋር በጋራ መስራት እንደሚፈልጉና እንዲህ አይነት ማዕከላትም በኢትዮጵያ እንደሚቋቋም የተጀመሩ ስራዎች አሉ፣ እነዚህ ተጠናክረው ይቀጥላሉ የሚለውን ነገር ይፋ አድርገዋል። ከዚያ በተጨማሪ በየቀኑ ከኢትዮጵያ ቀጥታ ወደ ሞስኮ የሚደረግ በረራም ይፋ እንደሚደረግ ገልጸዋል። በቅርብ ጊዜያት ውስጥ ይሄ ስምምነት በተለይ በጣም ትልቅ የኢኮኖሚ ጠቀሜታ አለው። በተለይ ደግሞ ለአበባና አትክልትና ፍራፍሬ አምራቾች። በነገራችን ላይ ሞስኮ ባለው የአበባ ገበያ ውስጥ የኢትዮጵያ አበቦች ይሸጣሉ። ግን የሚሸጡት የቀጥታ ከዚህ ሆላንድ የሄዱና የሆላንድ አቅራቢዎች ናቸው ለሞስኮ ገበያ የሚያቀርቡ። በሞስኮ አበባ በጣም ይሸጣል። ነገር ግን ቀጥታ ኢትዮጵያ ከዚህ ዘርፍ ተጠቃሚ አይደለችም። ምናልባት በረራው በይፋ በቅርብ ጊዜያት ውስጥ ይጀምራል የተባለው የቀጥታ በረራ በየቀኑ የሚከናወን ከሆነ የአበባና አትክልት ፍራፍሬው ዘርፍ የበለጠ ተጠቃሚ እንደሚሆን ነው ይፋ ያደረጉት። ከዛ በተጨማሪ በትምህርት ዘርፍ እንግዲህ ከዚህ በፊት 13,000 በላይ የሚሆኑ ኢትዮጵያውያን ተማሪዎች በሩሲያ ትምህርት እንዲያገኙ ተደርጓል። በተለያየ የትምህርት ዘርፍ ማለት ነው። ይህም አሁን ተጠናክሮ ይቀጥላል የሚለውን ነገር አንስተዋል። የዚህ የኢትዮጵያን ወቅታዊ ጉዳይ በተመለከተም ጥያቄ ተነስቶላቸው ነበር። ከዚህ እሳቸው ግን ምንድን ነው ያሉት? እኛ የምናምንበት አንድ ነገር ሁልጊዜም በጋራ ጥቅም ላይ የተመሰረተ የጋራ ነፃ ግንኙነት እንዲኖረን ነው የምንፈልገው። የኢትዮጵያውያን ጉዳይ የኢትዮጵያውያን ነው። ኢትዮጵያውያን በራሳቸው እስካሁን የሄዱበትን መንገድ መልካም ነው፣ ወደፊትም በተሻለና በጠራ ሁኔታ መንገዳቸውን ያስተካክላሉ ብለን እናምናለን። ስለዚህ ራሳቸው ችግራቸውን ይፈታሉ። እኛ የኢኮኖሚና የንግድ ግንኙነት፣ ሌሎች ድጋፎች ሲያስፈልጉ ደግሞ በጋራ መስራት ላይ እናተኩራለን የሚል ሀሳብ ነው ያንጸባረቁት።
እንግዲህ የኢትዮጵያና የሩሲያ የ120 ዓመት ግንኙነት በስፋት ስንመለከተው ዋነኛ ትኩረቱ የፖለቲካዊ ግንኙነቱ በጣም ጠንካራ ነው። በሶቪየት ሩሲያም ዘመን ለኢትዮጵያ የነበራት ድጋፍ በጣም ከፍተኛ ነበረ። አሁንም ደግሞ ከኢትዮጵያ ጋር ያላት ትብብር በጣም ጠንካራ ነው። በተለይ በወታደራዊ መስክ፣ በሳይንስና በቴክኖሎጂ መስክ በጣም ሰፊ ድጋፍ አለ። በፖለቲካ መስክ በዓለም አቀፍ መድረኮች የኢትዮጵያና የአፍሪካ ጥቅሞችን በማንጸባረቅ ሩሲያም በጣም አጋር ናት። ይህንንም ከሙሳ ፋቂ መሐመድ ጋር በነበረው ቆይታቸውም አንስተውታል። አሁን ደግሞ ሩሲያ በአፍሪካ ደረጃ አጀንዳ 2063ን በማገዝ የአፍሪካን ኢኮኖሚያዊ ሽግግር፣ አፍሪካ በኢኮኖሚ ለማደግ የምታደርገውን ሽግግር በማገዝ ዋነኛ ተዋናይ ለመሆን ፍላጎት እንዳላቸው ገልጸዋል። በሁለተኛ ደረጃ ደግሞ በተባበሩት መንግስታትና በዓለም አቀፍ መድረኮች ማዕቀፍ፣ በተለይ በተባበሩት መንግስታት ማሻሻያ ላይ የተባበሩት መንግስታት ማሻሻያ ያለ አፍሪካ ተሳትፎ ዋጋ የለውም የሚለውን አንስተዋል። የአፍሪካ ሀገራት በጸጥታው ምክር ቤት ውክልና ላይ በተለዋጭ አባላት ነው እስካሁን እየተወከለች ያለችው።
ተወካይ ሊኖራት ይገባል በቋሚነት ያለችው
በሌሎችም የተባበሩት መንግስታት ስራዎች ላይም ያላት ድርሻ የበለጠ እንዲያድግ የሩሲያ ጠንካራ አቋም ነው ብለዋል። ከኢትዮጵያ ጋር በተያያዘም እንግዲህ ከኢኮኖሚያዊ ጉዳዮች በተጨማሪ ያነሱት የኒውክሌር ቴክኖሎጂ ትብብር አለ። ብዙዎች እንግዲህ የኒውክሌር ቴክኖሎጂ ሲባል ወደ ጦር መሳሪያው ነው ቀጥታ የሚያስቡት።
የሚያተኩሩት
ነገር ግን የኒውክሌር ቴክኖሎጂ ከሕክምና አንስቶ፣ ከምርምር አንስቶ፣ ከኃይል አንስቶ ለኢኮኖሚ በጣም ከፍተኛ አስተዋጽኦ አለው። በርካታ ሀገሮችም ለዛ ነው የኔ የኒውክሌር ቴክኖሎጂ ሰላማዊ ነው ሰላማዊ ነው የሚሉት፣ እንደዚህ አይነት ጉዳዮችን ለመጠቀም ነው። በተለይ በኃይል ማመንጨት ላይ በጣም ከፍተኛ ኃይል የማመንጨት እድል ይፈጥራል። በሕክምና
እንደ ጃፓን ያሉ ሀገራት ሙሉ በሙሉ በሚባል የኃይል ምንጫቸውን የሚያገኙት ከዚህ ዘርፍ ነው።
አሁን ጃፓን በኒውክሌር ጦር መሳሪያ የታጠቀች ሀገር አይደለችም። ነገር ግን በኃይል ረገድ ዋነኛ የኃይል ምንጯ የኒውክሌር ቴክኖሎጂ ነው።
ኃይል ምንጭ።
ይህንንም አንስተዋል። ሌላ እንግዲህ ምናልባት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያ ውስጥ በነበራቸው ቆይታ የኢትዮጵያ የፊደል አሃዞች ያሉበት ከረባትም አድርገው ነበረ እና እንግዲህ በዓልም ነው፣ 120 ዓመት እየተዘከረም ነው፣ ጠንካራ ግንኙነት እንዳላቸው ያሳዩበት ነው።
በነገራችን ላይ እሱ ከረባት ከዚህ በፊት ከቅርብ ዓመት ወራት በፊት ዶክተር ወርቅነህ ገበየሁ ወደ ሞስኮ ሄደው በነበሩ ጊዜ የሰጧቸው እንደሆነም ሲገለጽ ነበር።
እንግዲህ ምን ያህል ትብብሩ ጠንካራ መሆኑን የሚያሳይ ነው። ከዛም በተጨማሪ ሰርጌይ ላቭሮቭ ከፕሬዚዳንት ዶክተር ሙላቱ ተሾመና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋርም ተወያይተዋል። ለፕሬዚዳንት ዶክተር ሙላቱ ከፕሬዚዳንት ቭላዲሚር ፑቲን የመጣ መልእክትም አበርክተዋል። እንግዲህ የዓለም አቀፍ የመገናኛ ብዙኃን እነዚህ ሁለት የዓለም ታላላቅ ሀገራት መሪዎች አዲስ አበባ ላይ መታደማቸውን ተከትሎ ሰፊ ትኩረት ሰጥተው ነው ሲዘግቡ የነበረው። ከዛም በተጨማሪ የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ሼህ አብዱላ ቢን ዛይድ በኢትዮጵያ ቆይታ አድርገው ነበረ። የእኚህ ውጭ ጉዳይ ሚኒስትር ቆይታ እንግዲህ ዋነኛ ትኩረቱ ኢኮኖሚያዊ ትብብርና የሰላምና የጸጥታ ጉዳዮች ናቸው። በምስራቅ አፍሪካ ሰፊ እንቅስቃሴ ያደርጋሉ። በወደብ ልማት ላይ በጅቡቲ ሰፊ ተሳትፎ ነበራቸው። አሁን ደግሞ ከጅቡቲ ወጥቷል። ዲፒ ወርልድ የሚባለው የዱባይ port የሚያስተዳድረው ተቋም በበርበራ ወደብ ላይ ደግሞ አሁን በስፋት የሚሰራ ይሆናል። ኢትዮጵያም እዛ ድርሻ ስለገዛች በዛም አብረው የሚሰሩ ይሆናል። እስቲ ወደ ዓለም አቀፍ ጉዳያችን እንለፍ፣ ሰዓታችን ስለሄደ። ሰሜን ኮሪያ ከአሜሪካ ጋር ልትገናኝ ነው ብቻ ሳይሆን በመሪ ደረጃ ሊገናኙ ነው የሚል ነገር እየቀረበ ነው።
አዎ፣ እንግዲህ ይህን ነገር በተለያዩ የዜና አውታሮች የተለያየ ትርጓሜ እየተሰጠው ነው። ቻርል ካምፔል የሚባል ለታይም የሚጽፍ ሰው ይሄ ነገር ቁማር ይመስላል፣ የፖለቲካ ቁማር እንዳይሆን እጠረጥራለሁ የሚል ነገር አንስቷል። ነገር ግን የእሱን ሀሳብ የሚቃወሙ ሌሎች ቹሃንግ አይዙንግን ጠቅሰው ነው የሚያወሩት። እኚህ ሰው የደቡብ ኮሪያ የብሔራዊ ደህንነት ዳይሬክተር ናቸው እና ከደቡብ ኮሪያ ጋር ከሰሜን ኮሪያ ጋር የተሻለ ግንኙነት ከፈጠሩ በኋላ ነው ወደ ዋይት ሀውስ ሄደው ሲመለሱ ይህን ሀሳብ የሰጡት። ይሄ በመጪው ግንቦት ወር ይካሄዳል ተብሎ የታሰበው የጋራ ውይይት ሁለቱ ሰዎች የቃላት ጦርነት አልፈው ሰሜን ኮሪያም አቅሟን እያሳደገች የትኛውም አቅጣጫ ሊመታ የሚችል፣ በዓለም አቅጣጫ መጓዝ የሚችል የኒኩለር ሚሳኤል ማምረቷን እየተናገረች ነበር። ነገር ግን አሁን በዚህ በክረምት ኦሎምፒክ አማካኝነት ግንኙነቱ የበለጠ ከተጠናከረና ሰሜን ኮሪያም የ20 የሚደርሱ ልኡካኖችን በዚህ በደቡብ ኮሪያ በተካሄደው የክረምት ኦሎምፒክ ላይ ካሳተፈች በኋላ ግንኙነቱ ትንሽ የረገበና ውጥረቱም የተመለሰ መስሏል። በዚህ አጋጣሚ ነው እንግዲህ ግንኙነቱ እየላላ ሲመጣ እናም የኒኩለርን ለሰላም ኃይል ብቻ ለሰላም አገልግሎት መጠቀም ፍላጎት እንዳላት ሰሜን ኮሪያ መግለጿ ነው የሁለቱ ታላላቅ መሪዎች ግንኙነት እንዲደረግ የተደረገው። እንግዲህ ግንኙነቱ የእውነት ሆኖ ወደ ሁለቱ ሰዎች በጋራ ቁጭ ብለው የሚመክሩ ከሆነ ይሄ ለዓለም ትልቅ ደስታ ነው ማለት ይቻላል። ምክንያቱም በተለይ ደግሞ በጣም ከዓለም ራሳቸውን አግልለው ነገር ግን ከባድ የሆኑ የጦር መሳሪያዎችን በመሞከር ጥግ ላይ ደርሰው የነበሩት የሰሜን ኮሪያው መሪ ወጣትም ከመሆናቸው የተነሳ ነገሮችን በድፍረት ያደርጋሉና ይሄ ለዓለም ስጋት ነው የሚለው ነገር በተለያዩ የፖለቲካ analyst ኦች ይሰጥ ነበር። ነገር ግን ቁጭ ብለው መወያየት ከቻሉ ይሄ ትልቅ ለውጥ ነው የሚለው የብዙዎች አስተያየት ሆኗል።
በጥር የአዲስ ዓመት መጀመሪያ ላይ ነው ኪም ጆንግ ኡን ባደረጉት ሀገራዊ ንግግር ከደቡብ ኮሪያ ጋር መቀራረብ እፈልጋለሁ ያሉት። በዚህ ላይ እንግዲህ ትልቅ ተዋናይ የሚባሉት የኪም ጆንግ ኡን ታናሽ እህት ናቸው። እሳቸው ናቸው ወደ ፒዮንግቻንግ የክረምት ኦሎምፒክ የሰሜን ኮሪያ ልዑክ መርተው እዛ የተገናኙት፣ ከፕሬዝዳንቱም ጋር ከደቡብ ኮሪያ ፕሬዝዳንትም ጋር ተወያይተዋል። ሁለተኛዎቹ ደግሞ ከዚህ ከመቀራረቡ ጀርባ አሉ የሚባሉት አንደኛ አንተ ያነሳኸው የደቡብ ኮሪያ የጸጥታ አማካሪ ቹንጋ ዮንግ አሉ። ሁለተኛው ደግሞ በጣም ወሳኝ ሰው ናቸው ተብሎ እየተጠቀሱ ያሉት የደቡብ ኮሪያ የደህንነት ኃላፊው ሱንሁን ናቸው። ሱንሁን እንግዲህ ከዚህ በፊት ኪም ጆንግ ኢልን የኪም ጆንግ ኡንን አባት ወደ 5 ዓመት ምናምን በተደጋጋሚ አነጋግረዋቸዋል። በሰሜን ኮሪያን ጉዳይ በጣም በቅርበት የሚያውቁ ስለሆኑም ነው የደህንነት ኃላፊነቱን የተሾሙትና የነዚህ የሁለት ሰዎች ጥምረት ግንኙነቱ የተሻሻለ እንዲሆን፣ ፕሬዝዳንቱም በጣም ለዘብተኛ ናቸው። የደቡብ ኮሪያ ፕሬዝዳንት አሁን ከሰሜን ኮሪያ ጋር መቀራረብ የሚለውን በጣም የሚያቀነቅኑ ናቸውና አንዱ ሀሳብም መቀራረብ ነው እና የሁለቱ መሪዎች በዚህ ደረጃ ፍላጎት ማሳየት በጣም የሚያበረታታ ነው።
የምርጫ ዘመቻቸው አንዱ ሀሳብ የሙን ጄኢን ይሄ ነበር፣ መቀራረብ የሚለው ነበር።
እንግዲህ ሁለቱ መሪዎች ሊገናኙ ይችላሉ። ከዛ ቀጥሎ ደግሞ ከዶናልድ ትራምፕ ጋር ሊገናኙ ይችላሉ ነው። እነዚህ የደቡብ ኮሪያ ልዑካን ቀጥታ ወደ አሜሪካ ሄደዋል። የሰሜን ኮሪያ ጉብኝታቸውን እንደጨረሱ ለዶናልድ ትራምፕም ያለው ሁኔታ አብራርተውላቸዋል። ዶናልድ ትራምፕም የሰሜን ኮሪያው መሪ የኒውክሌር ጦር መሳሪያን የመቀነስ ፍላጎት ካለው ለመገናኘት ዝግጁ ነን ብለዋል። ቅድመ ሁኔታ የለም ማለት ግን አይደለም። እንግዲህ የሰሜን ኮሪያና የአሜሪካ ግንኙነት ስናይ ከሰሜን ኮሪያና ደቡብ ኮሪያ ከተነጣጠሉ ጀምሮ በመሪዎች ደረጃ ግንኙነት አድርገው የማያውቁ፣ ምናልባት በ2000 ላይ ኪም ጆንግ ኢልና ቢል ክሊንተን ለመገናኘት ከጫፍ ደርሰው እንደነበረ ዋሽንግተን ፖስት አስነብቧል።
መረጃዎች ያሳያሉ። አዎ።
እና ከዛ በተጨማሪ የዚህ አሁን ኪም ጆንግ ኡንና ዶናልድ ትራምፕ ከተገናኙ ምንድን ነው የሚያመለክተው የሚል ነገር ነው አሁን መነጋገሪያ እየሆነ ያለው። ሁለት ነገር ተነስቷል። አንደኛው በእርግጥ የዶናልድ ትራምፕ ስኬት ነው የሚሉም አሉ። ዶናልድ ትራምፕ maximum pressure ይጠቀማሉ ወይም ከፍተኛ ጫና አሳርፋሉ። ተከታታይ ማዕቀብ መጣላቸው በጃፓን፣ በሩሲያ፣ በቻይና በኩል ግፊት እንዲደረግ፣ በተለይ በቻይናና በሩሲያ ግፊት እንዲደረግ ማድረጋቸው ስኬት አምጥቷል።
በተለይ ቻይና
የዛ ስኬት ነው ኪም ጆንግ ኡን ድርድርን ያቀረቡት የሚል ሀሳብ አለ። ሁለት እድል አለው ውይይቱ ነው የሚባለው። አንድ፣ በአጭር ጊዜ ሊደረግ የሚችል የጦርነት ስጋትን፣ አሁን እየተሰማ የነበረውን የጦርነት ስጋት ያስወግዳል። አይ የሁለቱ መሪዎች ንግግር ውጤት ካላፈራ ደግሞ ወዴት ሊያመራ ይችላል የሚለው ደግሞ ከፍተኛ ስጋት ሆኗል። በጸብ ቢቋጭ የሁለቱ መሪዎች ንግግር ምንድን ነው የሚፈጠረው የሚለው ደግሞ የዓለም አቀፍ የፖለቲካ ተንታኞችን አሳስቧል።
በጸብ እንደማይቋጭ ግን አሁን ቀደም ሲል የገለጽካቸው ነገሮች ማሳያ ናቸው። በተደጋጋሚ ጊዜ ነው እንዲህ የመጨረሻውን ከፍተኛ ማዕቀብ እያሉ ደጋግሞ ሲጥሉ የነበረው። እነዚህ ደጋግሞ የጣሏቸው ማዕቀቦች ከብረት ንግድ ከዓለም በጣም እንድትገለል አድርጓታል። በተለይ ከማዕድናት ንግዶች፣ ከከሰል ድንጋይ የምታገኘውን ነገር ሁሉ እንድታጣ አድርጓታል። ይህንን ነገር ደግሞ ቻይናም support አድርጋ ወይም ደግፋ፣ ከዚህ በፊት ቻይና ሁልጊዜም ከሰሜን ኮሪያ ጎን ትቆም ነበር።
ስለዚህ ያ ጫና ነው ወደዚህ እያመጣት ያለው።
ይህንን የዓለም አቀፉን ማዕቀብ ተቀባይነት እንዲኖረው በማድረግ በመተግበርም ቻይና መሳተፏ አሁን ኪም ጆንግ አን ወደ ድርድሩ መስመር እንዲመጡ አድርጓቸዋል። ስለዚህ ከመጡ ወደ ድርድሩ መስመርና እውነት ተግባራዊ ተደርጎ በቀጣዩ May ላይ ወይም ግንቦት ላይ ውይይቱ የሚካሄድ ከሆነ ሊቋጭ የሚችልበት ቀና መንገዱ ነው የሚታየው። ምክንያቱም መጀመሪያውኑ ለውይይት የመጡት በጫና ስለሆነ ይህንን ውይይት በማይሆን መልኩ ቋጭቶ ሌላ ተጨማሪ ጫና ራሳቸው ላይ ማሳረፍ የሚለው ነገር ነው እንግዲህ በተንታኞች እየተገለጸ የሚገኘው።
አያሳድሩም የሚል ሀሳብ አለ። እንግዲህ ግንቦት ተባለ እንጂ ቦታውና ጊዜው እርግጠኛው አልተወሰነም። የሚታይ ነው የሚሆነው። ሬክስ ቲለርሰንም
ለዛም ነው የታይሙ ጸሐፊ gambling ነው እያለ ያለው።
አዎ፣ በተለይ የምዕራብ ተቋማት በጣም ከፍተኛ ስጋት እየገለጹ ነው። የዛሬው የሚዲያ ዳሰሳ ዝግጅታችንን እዚህ ላይ እናብቃ። ብሩክ ያሬድና ፍትሐወቂ ወንደሰንን አብረናቸው የቆየ ነው። ጤና ይስጥልን።